ባለፉት ጥቂት ዓመታት ብቻ የአምራች ዘርፉ የገጠሙትን መሰናክሎች ተከትሎ 446 ኢንዱስትሪዎች ሰራተኞቻቸውን በትነው ከስራ ውጭ ሆነዋል። ሀገሪቱ የገጠማት የሰላም እጦት፣ ኮቪድን ተከትሎ የተከሰተው የገበያ አለመረጋጋት እንዲሁም በተለያዩ ሀገር አቀፍና ዓለም አቀፍ ምክንያቶችን ተከትሎ ከስራ ውጭ የሆኑት ኩባንያዎች ሀገሪቱ ከዘርፉ ልታገኘው ያቀደችውን ገቢም እንዳታገኝ አድርጓታል። በዘርፉ በዋነኝነት የሚታየውን የውጭ ምንዛሬ እጥረት ለመቅረፍና የማምረት አቅምን ለማሳደግ ቅድመ ተከተሎችን በማስቀመጥ ስራዎች እየተሰሩ መሆኑን የሚያነሳው የኢንዱስትሪ ሚኒስቴር፣ በተለይም ግብአትን ጨምረው ምርቶቻቸውን ወደ ውጭ ልከው የውጭ ምንዛሬ የሚያስገኙ ኢንዱስትሪዎችን ቅድሚያ አግኝተው እንዲሰሩ ትኩረት አድርጌ እየሰራሁ ነው ብለዋል። በሌላ በኩል ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ምርት ለመተካት ስራዎች መጀመራቸውም ተነስቷል።
መከላከያና የጸጥታ አካላት ልብስ የሚሰሩት የቴክስታይልና garment ኢንዱስትሪዎች ቀጥታ ከውጭ ብዙ ሚሊዮን ዶላር ወጥቶበት የሚገቡ እቃዎች የነበሩትን እየተካን ነበርና ወደ 10 ሚሊዮን 20 ሚሊዮን ጠይቀን ለጊዜው 10 ሚሊዮን ተሰጥቶን አሁን እቃ እየገባ የመከላከያና የጸጥታ አካላትን ልብስ እያመረቱ ያሉበት ሁኔታዎች አሉ ማለት ነው። እና ትልቅ success ነው ለእኛ ማለት ነው። ጫማም እያመረቱ ነው ያሉ። ጫማን ለማምረት ከውጭ የምናስገባቸው ግብአቶች፣ ኬሚካሎች አሉ፣ accessory ዎች አሉ። እነዚህንም ከብሔራዊ ባንክ ጋር በመሆን ቅድሚያ እንዲሰጣቸው በማድረግ ጫማም እያመረቱ ለጸጥታ አካላት እያቀረቡ ነው ማለት ነው።
በአገር ውስጥ ለመተካት እየተካሄደ ያለው ርቀት እጅግ በጣም አበረታች ነው። እንግዲህ የመከላከያና የጸጥታ ተቋማትን የደንብ ልብስ ማንሳት ይቻላል። ይህ ከዚህ ቀደም ከውጭ ይመጣ ነበር። አሁን ላይ ሙሉ በሙሉ በሀገር ውስጥ አቅም ማምረት እንዲቻል የተያዘ አቅጣጫ አለ። እንግዲህ በዚህ ረገድ ከመንግስትም ጋር የሚመለከታቸው ባለድርሻ አካላት ጋር አብረን እየሰራ ያለንበት ሁኔታ አለ። የተማሪዎች ዩኒፎርምን በተመሳሳይ ያው ለአምራቹ፣ ለሀገር በቀል አምራቹ እየተሰጠበት ሁኔታ አለ። እንግዲህ ይሄ ከፍተኛ የሆነ ፋይዳ አለው፣ ኢኮኖሚያዊ ፋይዳ አለው። የውጭ ምንዛሪን፣ ከፍተኛ መጠን ያለው የውጭ ምንዛሪን ማዳን ያስችላል። እንግዲህ የአገር ውስጥ ኩባንያዎችም አቅም እንዲያድግና ይህን እድል ተጠቅሞ ለኤክስፖርት አቅም መፍጠር የሚችሉበትን ሁኔታ የሚፈጥር ስለሆነ ትልቅ እድል ነው።
ለእኛ በቃ ትልቅ ትልቅ የደነዘዘ deep sleep ውስጥ ያለ ችግር የገጠመውን የእኛን ሴክተር ሊያነሳ የሚችል ትልቅ opportunity መንግስት አምጣ ኢትዮጵያ ታምርታለና እዛ ስር ደግሞ ለቆዳ የተማሪዎች ጫማ፣ ቦርሳ፣ ቀበቶ ይሄ በቃ ትልቅ golden እንትን ነው ለኛ።
ኢንዱስትሪዎችን ለመደገፍ በተጀመረው እንቅስቃሴ ከክልሎች በተገኘ መረጃ ከ118 በላይ ኢንዱስትሪዎች ወደ ስራ እንዲመለሱ ማድረግ መቻሉን የሚያነሳው ኢንዱስትሪ ሚኒስቴር፣ ከቁጥሩ ባሻገር ግን አምራቾች እያጋጠሟቸው ያሉ ፈተናዎችን በመለየት በትኩረት ሊሰራ ይገባል ብሏል። ሌላው በአምራች ዘርፉ የሚነሳው የውጭ ምንዛሬ እጥረትን ለመቀነስ ከውጭ የሚገቡ የጥሬ ዕቃ ምርቶችን በሀገር ውስጥ እንዲመረቱ ማድረግ፣ የሚገኘውን የውጭ ምንዛሬም በአግባቡ ለሚፈለገው ዓላማ ማዋል ላይ በትኩረት ሊሰራ እንደሚገባም ተጠቁሟል።
ኤክስፖርት የሚያደርጉትን priority እንሰጣለን እኛ፣ ምክንያቱም ግኝቱ እዛ ላይ ስለሆነ ማለት ነው። አሁን ይዘን እየሰራን ያለው ስትራቴጂ ምን ያክል forex ወስዳችሁ ምን ያክል ታመጡልናላችሁ፣ በ one to one conversion ምን ያክል ነው የምታመጡት በሚል priority እየሰጠን ነው። ቅድሚያ እንዲሰጥ ከብሔራዊ ባንክ ጋር የሰራ ነው፣ ግዴታ ስለሆነ ማለት ነው። አሁን አገሪቷ ካለችበት አንጻር ሰው ሁሉ በቃ በበቂ ሁኔታ ዶላር አግኝቻለሁ ሊል አይችልም። ግን እኛ ያለውን ዶላር በምን መልኩ መጠቀም እንችላለን የሚለው ነገር ላይ ብቻ focus አድርገን ምን ብትወስድ 1 ሚሊዮን ብንሰጥህ ምን ያክል ታመጣለህ፣ duplication ኑ ምን ያክል ነው፣ 4 ሚሊዮን ታደርጋለህ፣ 3 ሚሊዮን ታደርጋለህ፣ 2 ሚሊዮን የሚለውን ነገር commitment እያስገባን ነው። ወደ ብሔራዊ ባንክ ደግሞ ድጋፍ እየጻፍን ያለ ነው ማለት ነው። ብሔራዊ ባንክም ከዚህ አንጻር ነው እየደገፈን ያለው።
ሌላው በተለይም በቆዳና ጨርቃጨርቅ ኢንዱስትሪዎች ቀጣይ ፈተና የሆነው ኢትዮጵያ በአሜሪካ ከቀረጥ ነጻ ታስገባው የነበረው የአጎዋ የገበያ እድል ማጣቷን ተከትሎ በዘርፉ የሚፈጠረውን ፈተና ለማቃለል ኢንዱስትሪዎቹ ምርቶቻቸውን ለሀገር ውስጥ ገበያ እንዲያቀርቡ ተወስኖ ወደ ስራ መገባቱም ተነግሯል።
የአጎዋን መፍትሄ ለመስጠት መንግስት የወሰነው ውሳኔ አለ። የሀገር ውስጥ ሽያጭ እንዲጠቀሙ የሚችሉት ማለት ነው። ሁሉም ላይችሉ ይችላሉ። የሚችሉት ሀገር ውስጥ እንዲሸጡ የሚል መፍትሄ ተሰጥቷል ማለት ነው። በቅርብ ጊዜ ውስጥ ለ4 ወር አይተን አጎዋ ዳግም መጥቶ install ካልተደረገ ሌላ ቀጣይ solution እንደምንሰጥ ነው የተቀመጠው።